ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ወይም ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹን እናንተ የማደርሰው ጫልተፉ ነኝ። አብራችሁን ቆዩ። የኦሮሞ ነጻነት ሰራዊት ምስራቅ እዝ በመንግስት የጸጥታ ኃይሎች ላይ እርምጃ መውሰዱን ገለጸ። ሰራዊቱ ከምንጊዜውም በላይ ክንዱን ማፈርጠሙን የእዙ የጦር አዛዥ ሀምቢሳ ሴና ለኦኤምኤን አስታውቋል። ዝርዝር አለን። በምዕራብ ማዕከላዊና ደቡብ ኦሮሚያ ላይ በስፋት ሲንቀሳቀስ የነበረው የኦሮሞ ነጻነት ሰራዊት አሁን ላይ በመላው ኦሮሚያ ላይ እዝ አደራጅቶ በመታገል ላይ እንደሚገኝ ነው መረጃዎች የሚያመላክቱት። ወትሮውን በኦሮሚያ ምዕራባዊ፣ ደቡብና ማዕከላዊ ክፍሎች ከፍተኛ እንቅስቃሴን በማድረግ በመንግስት ኃይሎች ላይ ጠንካራ እርምጃን እየወሰደ ያለው የኦሮሞ ነጻነት ሰራዊት አሁን በምስራቅ ኦሮሚያም ድል መቀናጀቱን አስታውቋል። የኦሮሞ ነጻነት ሰራዊት የምስራቅ እዝ ጦር አዛዥ ሀምቢሳ ሴና ለኦኤምኤን እንዳስታወቁት ሰራዊቱ በምስራቅና ምዕራብ ሐረርጌ ዞኖች እያደረገ ባለው እንቅስቃሴ በመንግስት ኃይሎች ላይ እርምጃ ወስዷል። በምዕራብ ሐረርጌ ዞን ኦዳ ቡልቱም ወረዳ ሰራዊቱ በወሰደው እርምጃ 11 የመንግስት ወታደሮች የተገደሉ ሲሆን በርካታ ቁጥር ያላቸው ወታደሮች ደግሞ መቁሰላቸውን አዛዡ ጠቁመዋል። በተጨማሪም ሰራዊቱ በምስራቅ ሐረርጌ መልካ በዶና ሌሎች ቦታዎች በወሰደው እርምጃ ከፍተኛ ጉዳት ማድረሱን አክለዋል። በርካታ ቁጥር ያላቸውን የጦር መሳሪያዎች ሰራዊቱ መማረኩንም ለኦኤምኤን ገልጸዋል።
Karaa Odaa Bultumitti gartee aanaa Odaa Bultum keessatti tarkaanfii fudhatameen laga Saaqataa araddaa sagalee ganda miidhamtu jedhamutti tarkaanfii fudhateen humna diinarraa 11 ajjeesee hedduu madeessuudhaan gartee injifannoo gonfatee jira. Kana duras naannuma godina Harargee Lixaa kana gara Tappee gama Dhumutatti tarkaanfii fudhateen loltoota diinaa baay'ee ajjeesee hedduu madeessuudhaan meeshaa garaagaraa booji'ee ture.
የብልጽግና መንግስትን ጨምሮ ያለፉት መንግስታት የኦሮሞ ነጻነት ሰራዊትን ከኦሮሞ ልብ ውስጥ ለማውጣት ከፍተኛ ትግል አድርገዋል ያሉት እኚህ አዛዥ ይህንን እቅድ ለማሳካትም ከባድ ጭቆናና በደል በኦሮሞ ሕዝብ ላይ ፈጽመዋል ነው ያሉት። መንግስት በሚያደርገው ጫናም ህዝቡ ለዘመናት ብዙ መስዋዕት ከፍሏል ብለዋል። ይህ ሁሉ ሆኖ ሳለ አሁን ላይ ህዝቡ ለኦሮሞ ነጻነት ሰራዊት እያደረገ ያለው ድጋፍ ይበልጥ ሰራዊቱን የሚያጠናክር ነው ብለዋል አዛዡ።
Dhugaadha, uummanni keenya uummata yeroo dheeraa qabsoon tun keessa turte, qabsoon tun baroota 30 ol uummata keessa turteedha. Gaafa Elemoo Qilxuufaan lafa kanatti gartee dhukaasa dhukaatiin irraa kaasee yeroo dheeraa godina kanarra turtee, uummanni kun uummata Waraana Bilisummaa Oromoo beeku, uummata Waraana Bilisummaa Oromoo jaalatu, uummata Waraana Bilisummaa Oromoo keessatti ifa ijaaraa ture, qabsoo bilisummaa Oromoo irra kana gartee keessatti asiin gahee uummata Oromummaa gartee kanaaf qabsoo kanarratti gartee bu'uura ta'edha. Uummanni kun Waraana Bilisummaa Oromoo waraana isaa kana ni jaalata, qabeenyaanis bira dhaabbachaa ture, ammallee bira dhaabbachuu jira.
መንግስት የኦሮሞ ነጻነት ሰራዊትን ለአንዴና ለመጨረሻ ጊዜ እስከ ወዲያኛው በአንድ ወር ውስጥ አጠፋዋለሁ ብሎ መላው ኦሮሚያን የጦር አውድማ አድርጓታል። መንግስት ጦርነቱ በአንድ ወር ውስጥ ይጠናቀቃል ቢልም ጊዜው ማለፉን ያስታወቁት አዛዡ ጦርነቱ አሁንም እየተደረገ ነው ብለዋል። መንግስት በሁሉም አውደ ውጊያዎች ሽንፈትን እያስተናገደ ይገኛልም ነው ያሉት። በማዕከላዊ ኦሮሚያ የኦሮሞ ነጻነት ሰራዊትን ለመዋጋት የተሰማራው የመንግስት ኃይል ተንኮታኩቶ ወደመጣበት እንደተመለሰ ተገለጸ። የኦሮሞ ነጻነት ሰራዊት የማዕከላዊ ኦሮሚያ እዝ እንዳለው የመንግስት ኃይሎች አይቀጡ ቅጣት ተቀጥተዋል። በዚህም በምዕራብ ሸዋ፣ ሰሜን ሸዋና ሌሎች ዞኖች የገጠር አካባቢዎች ለውጊያው የተሰማራ የመንግስት ኃይል ተስፋ ቆርጦ ወደ ከተማ ተመልሷል። ኦፕሬሽኑ ከታወጀ ጀምሮ የኦሮሞ ነጻነት ሰራዊት አያሌ የመንግስት ወታደሮችን እንደገደለና እንዳቆሰለ እንዲሁም ብዙ ትጥቆችን እንደማረከ ገልጸዋል። በአንጻሩ የመንግስት ኃይሎች ሰላማዊ ዜጎችን ሲገድሉ፣ ንብረት እያወደሙና ሲዘርፉ፣ ቤቶችን ሲያቃጥሉ እንደነበረ የኦሮሞ ነጻነት ሰራዊት አስታውቋል። ዘመቻው የከሸፈበት መንግስት በከተሞች ላይ ብቻ እንቅስቃሴው ተወስኖ እንዳለም ተገልጿል።
ከኢትዮጵያ መንግስት ፕሮፓጋንዳ በተቃራኒ የኢትዮጵያ መንግስት ሰራዊት እጅግ በጣም የተዳከመ ቁመና ላይ እንደሚገኝ ከመንግስት በማፈንገጥ የኦሮሞ ነጻነት ሰራዊትን የተቀላቀለ አንድ የጦር መኮንን ገለጸ። የመንግስት ጸጥታ ኃይል በበርካታ ሚሊሻዎችና ጥቂት ወታደሮች ቅንጅት የሚንቀሳቀስ መሆኑንም ተናግሯል። ነስረዲን ሁሴን ይህ ወታደር ከኦሮሞ ነጻነት ሰራዊት ልሳን ጋር ያደረገውን ቃለ መጠይቅ እንደሚከተለው ለእናንተ ያደርሳል።
የብልጽግና ጦር የኦሮሞ ነጻነት ሰራዊትን በአንድ ወር ውስጥ አጠፋለሁ ብሎ ከዘመተ ሰነባብቷል። በጦርነቱ የኦሮሞ ነጻነት ሰራዊት አያሌ የመንግስት ኃይሎችን ገድሎ ብዙዎችን መማረኩን ገልጿል። ብዙዎች ደግሞ መንግስት በኦሮሚያ ላይ ያወጀውን መጠነ ሰፊ ጦርነት በመቃወም የኦሮሞ ነጻነት ሰራዊትን እንደተቀላቀሉ ይነገራል። በቅርቡ በፍላጎታቸው የኦሮሞ ነጻነት ሰራዊትን ከተቀላቀሉ የብልጽግና ወታደሮች መካከል በአዛዥነት የተሰማራው አስር አለቃ መሰረታዊ አራርሳ ቱሉ ይገኝበታል። ይህ አዛዥ ከሰራዊቱ ልሳን አረተ ብዮሌሳ ጋር በነበረው ቆይታ በ2013 ቡልቡላ የጦር ማሰልጠኛ አሰልጥኖ በተለያዩ አውደ ውጊያዎች ተሰልፎ መዋጋቱን ተናግሯል። ወደ አፋር ክልል አምርቶ በሰሜን ኢትዮጵያ በፌዴራል መንግስትና በትግራይ መካከል በተደረገው ጦርነት መካፈሉንም ገልጿል። ከዚህ ጦርነት ከተመለሰ በኋላ በወላይታ ቂጤ ከተማ ኮማንዶነትን ሰልጥኖ የሪፐብሊካን ጋርድ አባል መሆኑን ተናግሯል። ከስልጠናው በኋላ እሱና ጓዶቹ ጸረ ሽምቅ ኦፕሬሽን በሚል የኦሮሞ ነጻነት ሰራዊትን ለመዋጋት በምዕራብ ሸዋ መሰማራታቸውን ይናገራል። በኦፕሬሽኑ ወታደሮችን መርቶ በአዛዥነት ሜታ ወልቂጤ ላይ መመደቡን አስር አለቃ መሰረታዊ አራርሳ ቱሉ አስረድቷል። ሆኖም ከስምሪቱ በኋላ የአዛዥነት ቦታው ለሌላ ሰው መተላለፉን ገልጿል። ከዚህ በኋላ እኔ ድሮውንም ዓላማዬን የኦሮሞ ነጻነት ሰራዊትን መዋጋት ስላልነበር የኦሮሞ ነጻነት ሰራዊትን ተገናኝቼ ወደ ሰራዊቱ ተቀላቀልኩ ይላል ይህ የቀድሞ የብልጽግና ጦር መኮንን፣ የአሁኑ የኦሮሞ ነጻነት ሰራዊት አባል። የብልጽግና ሰራዊት ሆኜ እያገለገልኩ በነበርኩበት ጊዜም ኦሮሞ በመሆኔ ብቻ በተለያዩ ጊዜ ተጠርጥሬ ለምርመራ ተዳርጌያለሁ ይላል ወታደሩም። አሁን ላይ ነገሮች ተባብሰው በመንግስት ጸጥታ ኃይል መዋቅር ውስጥ የሚገኙ የኦሮሞ ተወላጆች ከኦሮሞ ነጻነት ሰራዊት ጋር ትስስር አላችሁ በሚል በየሜዳው እንደሚረሸኑ አስር አለቃው አጋልጧል። በተደጋጋሚ ወደ ኦሮሚያ ክልል እንዲመልሱት እየጠየቀ መቆየቱን የሚናገረው ይህ ሰው ከጠላት ካምፕ ወጥቼ ወደ ኦሮሞ ትግል ካምፕ በመመለሴ ክብር ይሰማኛል ብሏል። የኦሮሞ ነጻነት ሰራዊትን ከተቀላቀልኩ በኋላ ደስተኛ ሆኛለሁ የሚለው መኮንኑ ወደፊት ከሰራዊቱ ጋር አጠናክሮ ትግሉን እንደሚቀጥል ገልጿል። አስር አለቃ መሰረታዊ አራርሳ ቱሉ የመንግስት ጦር ከጀርባው ጠንካራ አቅም እንደሌለው በመግለጽ መንግስት ውስን ሰራዊት ከሚሊሻ ጋር በማሰማራት ላይ እንደሚገኝ ጠቁሟል። የብልጽግና ጀርባ ባዶ ነው የሚለው ይህ አስር አለቃ መንግስት ሆነ ብሎ ትልቅ ኃይል እንዳለው ያስመስላል እንጂ እውነታው ሌላ ነው ይላል። ከዚህ በተጨማሪም የመንግስት የጸጥታ ኃይል አባላት ከፍተኛ ችግር ውስጥ ይገኛሉ የሚለው አዛዡ ለሰራዊቱ የሚከፈለው ደሞዝ 3800 ብር መሆኑንና ክፍያውንም በ3ና 4 ወር ውስጥ እንደሚከፈል አክሎ ገልጿል። አያይዞም ህዝቡ መንግስት እንደሚገልጸው የኦሮሞ ነጻነት ሰራዊትን በማውገዝ ላይ ሳይሆን ህጻናት እንኳን አንገታቸውን ቢቀላ የኦሮሞ ነጻነት ሰራዊትን አሳልፈው እየሰጡ አለመሆኑን ገልጿል። በመንግስት ጦር ውስጥ የሚገኙ የኦሮሞ ተወላጆች ወደ ኦሮሞ ነጻነት ሰራዊት እንዲቀላቀሉም አስር አለቃ መሰረታዊ አራርሳ ቱሉ ጥሪ አቅርቧል።
በሌላ ዜና የኦሮሞ የሲቪክና የማህበረሰብ ድርጅቶች ጥምረት ኦሮሚያ ላይ የታወጀው ጦርነት እንዲቆም ጠየቀ። አሁን ያለው የጦርነት ዘመቻ በመላው ኦሮሚያ ከ4 ዓመታት በፊት የተጀመረ መንግስታዊ ሽብር ቅጥያ መሆኑን ገልጿል። በዚህ መንግስታዊ ሽብር በሚሊዮኖች የሚቆጠሩ በተለይም በምዕራብና በደቡብ ኦሮሚያ የሚኖሩ የኦሮሞ ተወላጆች ህይወት እንደተበጠበጠ አስረድተዋል። በተጨማሪም ከ60 ሺህ በላይ ሰዎች ከቤት ንብረታቸው መፈናቀላቸውና በሺዎች የሚቆጠሩ የኦሮሞ ተወላጆች ህይወት በመላው ኦሮሚያ መጥፋቱን አስረድተዋል። ከዚህ ቀደም የኦሮሞ Support Group ከ8 ዓመት ልጅ እስከ አባ ገዳዎች ድረስ የተፈጸመውን ግድያ መዘገቡን ገልጾ በኦሮሞ ህዝብ ላይ የዘር ማጥፋት ጥሪ እየተካሄደ መሆኑን ገልጿል። የኦሮሞ ነጻነት ሰራዊትን ለማጥፋት ተብሎ የታወጀው ወታደራዊ ዘመቻም በኦሮሞ ህዝብ ላይ ያነጣጠረ ነው ብሏል። በተለይም አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ያወጡት ሪፖርት ላይ በጦር ወንጀል የተጠረጠረው ፋኖ ኦሮሚያ ላይ እንዲሰማራ መደረጉ ጦርነቱ የኦሮሞ ሕዝብ ላይ ጭምር የታወጀ ለመሆኑ ማሳያ እንደሆነ አብራርተዋል። በመሆኑም የኦሮሞ የሲቪክና የማህበረሰብ ድርጅቶች ጥምረት ኦሮሚያ ውስጥ ያለው ጦርነት እንዲቆም፣ ሁሉም የፖለቲካ እስረኞች እንዲፈቱና ሁሉም አካታች ምክክር እንዲደረግ ጠይቋል። አክሎም የሰብአዊ መብት ጥሰቶች እንዲቆሙ፣ የሰብአዊ ድጋፍ ለሚያስፈልጋቸው ድጋፍ እንዲደረግ፣ በጦርነቱ የተጎዱ አካባቢዎች መልሰው እንዲቋቋሙ እንዲደረግና ከሌላ ክልል የመጡ የታጠቁ ኃይሎች ኦሮሚያን ለቀው እንዲወጡ ጥሪ አቅርበዋል። በመጨረሻም ከውጭ ወዳገኘነው ዘገባ ስናልፍ የሶማሊያ ፓርላማ ሀሰን ሼክ ሞሐመድን በሀገሪቱ ፕሬዝደንትነት መረጠ። ሀሰን ሼክ ሞሐመድ ከ2012 እስከ 2017 በፕሬዝደንትነት ሶማሊያን የመሩ ሲሆን አሁንም ዳግም በሀገሪቱ ፓርላማ ተመርጠዋል። በምርጫው ከ328 የፓርላማ አባላት መካከል 214ቱ ሀሰን ሼክ ሞሐመድን የመረጡ ሲሆን 110 የፓርላማ አባላት ደግሞ ድምጻቸውን ከ2017 ጀምሮ ሶማሊያን ሲመሩ ለነበሩት በቅጽል ስማቸው ፋርማጆ በመባል ለሚታወቁት መሐመድ አብዱላሂ ሞሐመድ ሰጥተዋል። የሶማሊያ ምርጫ ረዥም ጊዜ ሲያወዛግብ መቆየቱም ይታወሳል። ይሁንና ፋርማጆ መሸነፋቸውን በመቀበል ሀሰን ሼክ ሞሐመድን በፕሬዝደንትነት ቃለ መሐላ ፈጽመዋል። ለዕለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘውላችሁ።